ብርህን እንዴት መያዝ እንዳለብህ እወቅ ይላል የዛሬው ርዕሴ። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ ውድ ቤተሰብ እያላችሁ በሰላም ዳርቻ ፈጣሪ ይጠብቃችሁ ይጠብቀን። እንግዲህ የዛሬ ርዕሴ በብር ዙሪያ ነው ማለት ነው። ውድ ቤተሰብ ሁላችንም ጋር ያለ ችግር ነው ብዬ አስባለሁ ማለት ነው። እና አንዳንድ ጊዜ እንሰራለን፣ ጊዜያችን ሰዓታችን ሰውተን ሰርተን፣ ነገር ግን ደግሞ ገንዘብ እናገኛለን። ገንዘባችን ደግሞ እንዴት መያዝ እንዳለብን የማናቅ ብዙዎች አለን ማለት ነው። ብር ስላገኘን ብቻ፣ ገንዘብ ሰርተን ስላመጣን ብቻ ዝም ብለን የምናጠፋ ልጆች አለን ማለት ነው። ሰርተን ሰርተን በእውነት ማለት ነው ጉልበታችሁ ሳትቆጥቡ፣ ጊዜያችሁን ሰዓታችሁን ሰውታችሁ ሰርታችሁ ብር መያዝ ላይ ደግሞ ችግር ያለባችሁ እህት ወንድሞች አላችሁ። በእርግጥ አውቃችሁ ላይሆን ይችላል የምታጠፉት ወይም ደግሞ የማታስቀምጡት ማለት ነው። ነገር ግን እስከሰራችሁ ድረስ በተለይ በተለይ ስደት ላይ የሆናችሁ እህቶቼ ወንድሞቼ ገንዘባችሁን ማስቀመጥ አለባችሁ። ብራችሁን በአግባቡ የሰራችሁበትን ዋጋ ወይንም ደግሞ ወደፊት ጉልበት ያልቃል፣ ሰዓትም ደቂቃም እንደሚሄድ ሁሉ እድሜያችንም ይሄዳል። የወጣትነት ጊዜ ያልፋል። ምንደክምበት ሰዓት ይመጣል። በዛን ሰዓት ደግሞ አሁን በልጅነት ጉልበት ባለን ሰዓት የሰራነው ገንዘብ ስናስቀምጥ ነው በኋላ ላይ የምንጠቀምበት ማለት ነው። እንዲሁም ደግሞ ምን እንደምንሰራ፣ ለምሳሌ በስደት ያለነው እህቶች አገር ቤት ገብተን ምን እንደምንሰራ ብዙዎቻችን ግራ ይገባናል። የእውነቴን ነው የምላችሁና እንዲሁም ደግሞ እዚህ ተቀምጣችሁ ሰርታችሁ ገንዘባችሁን ዝም ብላችሁ የምታጠፉ አላችሁ። ከአሁኑ ገንዘብ ካልተያዘ፣ ብር በስነ ስርዓት ካልተያዘ፣ እዛም ስታወጡ እዚህም ስታወጡ ምናልባት አሁን ላይመስላችሁ ይችላል። በኋላ ስትሄዱ ደግሞ መውደቃ ነው የምታጡት ማለት ነው። በአግባቡ ከአሁኑ ብር ካልተያዘ ማለት ነው። የምትሰሩበት ነገር ካለ ፕሮግራም ይዛችሁ የምትሰሩትን ነገር መጀመሪያ አስባችሁ አልማችሁ ለዛ ነገር በስነ ስርዓት ብራችሁ እንዳይጠፋ ገንዘባችሁን በስነ ስርዓት የሆነ በቃ ቁም ነገር ያለ ላይ ማድረግና የምትሰሩበትን ስራ አውቃችሁ ብትገቡ መልካም ነው ብዬ አስባለሁ ማለት ነው። ምክንያቱም ብራችንን አጠቃቀሙን ካላወቅንበት እንዲሁ ዝም ብለን የምናወጣ ከሆነ ገንዘብ የፈለጋችሁ ብር እጃችሁ ላይ ቢኖር ማለት ነው ያልቃል፣ አላቂ ነው ማለት ነው። እና ብዙዎች ለምሳሌ ይሰራሉ። አሁን ለምሳሌ ሀገር ቤት ራሱ ቢልኩ ባልሆነ መንገድ ባልተገባ መንገድ ይላካል። ወይ ቤተሰብ እናት አባት ጋር ቢሆን ያው እናት አባት መቼም ቢሆን ጨክኖ አያጠፉም። ቢሆንም ግን ደግሞ በራሳቸው መስመር በራሳቸው አካውንት ቢያስቀምጡ መልካም ነው። ምክንያቱም ገንዘብ ሰይጣን ነው፣ ያጣላል፣ ከሰው ጋር ያጋጫል። እኔ የእውነት ማለት ነው ከቤተሰብ ከእህት እንደዚህ ከአጎት ከምናምን ጋር በገንዘብ የተፋጁና የተባሉ ልጆችን አውቃለሁ ማለት ነው። እንዲሁም ደግሞ አሁን አሁን ቅርብ ጊዜ ራሱ ማለት ነው ወንድሟን ብር እየላከች ብር ቤት አሰሪልኝ ምናምን ብላ ትልካለች። እሱ ግን ቤት አሰርቼልሻለሁ እያላት ገንዘቡን ይቀበላታል። ነገር ግን ቤቱን የእውነቱ አሰርተው ለራሱ ነው ያደረገ ማለት ነው። እህትየው ስትሄድ ሂጂ ከዚህ የታቅሻለሁ የምን ቤት ብላ ነው ያባረራት ማለት ነው። ስለዚህ ለዛ ነው ገንዘብ አጠቃቀሙን ብናቅበት። አሁን ለራሳችሁ ምንም የምታደርጉበት ነገር የለም። ለራሳችሁ አትጠቀሙ። ለራሳችሁ ምንም ነገር ገንዘባችሁ ሰርታችሁ ብቻ መላክ ነው። ሰርታችሁ መላክ ነው። ነገር ግን እናንተ ገንዘባችሁ እንደሚቀመጥላችሁ ምናምን ነው የምታውቁት ማለት ነው። ገንዘባችሁን በስነ ስርዓት መያዝ አለባችሁ። አጠቃቀሙን ማወቅ አለባችሁ። እንዲሁ ዝም ብለው አንዱ ተነስቶ ቸገረኝ ስላለ ወይንም ደግሞ በእርግጥ የታመመውን፣ የተቸገረውን፣ የተራበውን፣ የተጠማውን ማገዝ መርዳት ይሄ ከእግዚአብሔር ጸጋ ወይንም ደግሞ ምህረትን የምናገኝበት ነው ማለት ነው። ነገር ግን ደግሞ በተለይ በተለይ በሚዲያ ለማታውቁት ወንድ እንዲሁም ደግሞ ዝም ብላችሁ ገንዘባችሁን ተነስታችሁ እዛም እዛም የምትሰጡ ይቆጫችኋል። ገንዘባችሁን በአግባቡ ያዙ ብዬ ነው፣ ምክሬ ነው ይሄ ማለት ነው፣ የግሌ ማለት ነው። ከእናንተ በላይ ባላቅ ጉልበታችሁን እስከለፋችሁ ድረስ፣ እስከሰራችሁ ድረስ የራሳችሁ ጉልበት ነው፣ የራሳችሁ ሀቅ ነው። የራሳችሁ ሀቅ እስከሆነ ድረስ ደግሞ አጠቃቀሙ ማወቅ አለባችሁ ማለት ነው። ምክንያቱም ምን ዋጋ አለ አሁን ተሰርተው አሁን ጉልበታችሁን አውጥታችሁ ሰርታችሁ ደክማችሁ ገንዘባችሁን አጠቃቀሙ ካላወቃችሁበት ሰርታችሁ ሰርታችሁ ጉልበታችሁ ማውጣታችሁ አልቀረ፣ ከሀገር መውጣታችሁ አልቀረ፣ በኋላ ባዶ እጃችሁ መሆናችሁ ከሆነ ምንም ጥቅም የለውም ማለት ነው። ሰርታችሁ ገንዘብ አግኝታችሁ ካላስቀመጣችሁ ወይ ደግሞ ንግድ ወይ ደግሞ የሆነ ነገር ላይ ካላደረጋችሁ ወይ ደግሞ ገንዘባችሁን በስነ ስርዓት አስቀምጣችሁ ከዚህ ስትሄዱ ካልተጠቀማችሁ ምንድን ነው ለእናንተ? በቃ ሰውን ለሰው አገልግሎት መስጠት፣ ጊዜያችሁን ሳትጠቀሙ መጨረስ ብቻ ነው። በቃ ከንቱ ከንቱ መልፋት ማለት ነው። ከዛ በኋላ በኋላ ላይ ደግሞ ተቸግራችሁ መከራ ስታዩ ስቃይ ስታዩ ነው። እንደገና ደግሞ መልሶ ስደት መመኘት። ሰርታችሁ ስንት አመት የሰራ 10 አመት የሚሰራ ሰው አለ። እንዲሁም ደግሞ 5 አመት 4 አመት የሚሰራ ሰው አለ። በቃ ሰርቶ መና ማለት ነው። እና ውድ ቤተሰቦቼ ምክሬ ነው። ሁላችሁም እስከሰራችሁ ድረስ እስከለፋችሁ ድረስ የተወሰነ ነገር እንኳን በእጃችሁ መያዝና ገንዘባችሁን ደግሞ በምትሰሩበትን የምታደርጉበትን አላማ አውቃችሁ አጠቃቀሙን ብናውቅበት ከራሴ ጀምሮ ነው። የእውነቴን ነው የምላችሁና ከአሁኑ ለራሳችን ካላወቅን በኋላ ወዮ ማለቱ ይመጣል ማለት ነውና ስደት ላይ ተሰዶ ለሚሰሩት ብቻ አይደለም። ሀገር ቤትም ውስጥ ሰርተው ገንዘባቸውን ብር ኖሯቸው ማለት ነው በስርዓት የማይጠቀሙ እንዲሁም በመጠጥ ቤት በምን በምን በተለያየ መንገድ የሚጨርስ ወይም ደግሞ የሚያበላሽ አለ። የምሬን ነው የምላችሁ ከወንዱም ከሴቱም ማለት ነው። የገንዘብ አጠቃቀም የማያውቅ አለ ማለት ነው። ከዛም በኋላ በኋላ ይቸገራል፣ ይጨነቃል የሆነ ሰዓት ላይ ማለት ነው። ምክንያቱም ገንዘብ ነው ያልቃል። ካለቀ በኋላ ሰው ራሱ ይስቃል ማለት ነው። ምክንያቱም ትላንትና እንደዚህ ሲጨፍር ነበረ፣ ይሰራ ነበረ፣ አያስቀምጥም ነበር ያምን ነገር የሰው ጣት መጠቆሚያ መሆን ነው ማለት ነው። እና የገንዘብ አጠቃቀም ብናውቅበት እና ብንችልበት ትንሹ ነገር ፈጣሪ ደግሞ ያው ካመሰገን ከምስጋና ጋራ ስለሚባረክ ተመስገን እያለን ፈጣሪ የሰጠንን ደግሞ በስርዓቱ ብንጠቀምበትና ብራችን ብናስቀምጥ ብዬ እላለሁ። ውድ ቤተሰቦቼ መልካም ቆይታ ይሁንላችሁ።